ሰላም አውለኝ፣ ሰላም አውለኝ አምላኬ፣ ክብሬ ይስፋ። ለዚህ ቀን ላደረስከኝ ሰላም አውለኝ። ተመስገን የኔ ጌታ፣ ምን ይሳናል? ይችንም ቀን ላሳየኝ ተመስገን። የዚህን ሰውዬ ጸባይ ደግሞ እንደው አንተ በምትችለው አስተካክለህልኝ እንደው ስለትን እዛው ቤት መጥቼ ነበር ማስገባልህ። የዚህ ሰውዬ ጸባይ ብቻ አመሉን አንተ ያስተካከልክ እንደሆነ የኔ ጌታ እማረግልህን አታውቅም።
አቤት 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 አቤት! የዚህ ሰውዬ እንትኑ ምንትኑ ብለሽ የምታወሪው ከማን ጋር ነው?
ከፈጣሪ ጋር ነው። ሌላ ማን አለ እንግዲህ? ቤት ሲገቡ ማንም አልነበር አይደለም?
እንዴ?
ከፈጣሪ ጋር ነው የማወራው። ሌላ ከማን ጋር ነው?
ይሄ ነገርማ ሌላ የደበቅሽው ሰው አለ መሰለኝ።
እንግዲህ ዞር ዞር ብሎ መፈለግ ነው። እርስዎ እንደሆኑ ጭቅጭቅ ነው፣ ነጋ ጠባ። ምንም ሰላም አውለኝ አያውቁም።
ነገረኛ ወጌት ደግሞ አንቺም ሰው እኮ ነሽ።
አይ እንግዲህ
ስሚ፣ ለማንኛውም ቡና ብታጠጪኝ ደስ ይለኛል።
ማንን? እርስዎን ነው ቡና እኔ የማጠጣው?
እንዴ ቆይ እኔ የምለው ምን ነው እንዲህ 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 ያደረገሽ እሳ? እንዴ ምን ነው አንቺ እንዴ?
ምነው እርስዎ ሰውዬ ትንሽ ስርዓት የለዎትም እንዴ?
እንዴ እንዴ ስራ
እኔ ሰላም አውለኝ ብዬ ነው የተነሳሁት። እኔ ምንም ነገር ጋር አልፈልግም።
በጣም በግራሽ እየተነሳሽ በቀኝ የተነሳሁት አለ። እንዴት ነገር ስሚ ስሚ፣ እኔ የምልሽን ስሚ። ከማን ጋር ነበር ስታወሪ የነበረው? ተናገሪ።
ከአንተ ጋር ነዋ።
ካንተ ጋር
ማለቴ ያው ፈጣሪን የዚህን ሰውዬ ጸባይ እንደው አንተ ብታሳምርልኝ ጥሩ ቢያደርግልኝ ብዬ ነው ያልኩት። ሌላ ምን ስል ሰሙ?
የማንን ባህሪ?
የእርስዎን ነዋ።
መጀመሪያ የኔን ባህሪ አስተካክልልኝ ብሎ እንደመጸለይ ለሰው የሚጸለየው ማን ስለሆንሽ ነው?
ምን ይጎለኛል? ጸባይን የማያውቀው መሰለኝ አገቡኝ። ምን ጎደለኝ?
እንዲሁ
ምን ይጎለኛል? ጸባይ ቢሉ ተመልክ ቢሉ።
እንዴት ምን አይነት ምግብ ተብለ ደግሞ ታወራለች። አታለኝ ብለሽ ነው የምታወሪው?
ኧረ እባክዎትን እባክዎትን ሰውዬ፣ ኧረ እባክዎትን፣ ኧረ ሰላም ለዋልበት።
እና እኔ ነው እንደዚህ ስትይ የነበረው።
አሁን እንግዲህ ከነቁ ይቀራል።
እጄ መድኃኒዓለም ንቀት ያለሽ ማለት አሜን
አሜን አሜን ነው። ንቀት አይደለም።
ምን ምን ያድርግሽ መድኃኒዓለም እንደው ምን ምን ያድርግሽ?
ይሄ ሰውዬ እናቴ ምን
ስሚ ስሚ፣ ቡና ታጠጪኛለሽ ወይስ አታጠጪኝም?
ቡና እኔ ነኝ ቡና ቀራርቤ ለአንቱ ቡና ማፈላው።
እንዴ ምነው ሴትነትሽን ዘነጋሽው እንዴ?
ኧረ እሱስ ምን ይጎለኛል? በደንብ ያውቁት የለ እንዴ?
እናሳ
እንደው በዚያ መሎት ቡናን ያቀራርቤ ሳፈላለሁ ለራሴ ግርም ብሎኝ ነው እንጂ።
ምን እንዲሁ ምን ነው ፈላብኝ አልሽሳ?
አይ እንግዲህ ለሚናገሩት ነገር ለከት ይኑሮት ሰውዬ፣ ሌላ ንግግር እንዳይናገሩ።
ስሚ አሁን ለማንኛውም ለቡናው እኛም አናንስም። እንኳን ቡና አይደለም አብሴት ጥለን እንጀራ የጋገረን ሰው ነው።
ኧረ አትሉኝም።
ወሬ
እርሷ አብሲት ጥለው እንጀራ ሊጋግሩ
አንቺ ቤት እዚህ ስትገቢ ማነው ያስተማረሽ እንዴ?
ማንን?
ወሬኛ። አሁን ለማንኛውም አንቺ ባታፈይው እኔ ማፍላቴ ስለማይቀር ቀሚስ ይዘሽልኝ ነይ። በጭስ በሱሪ አላፈላም።
እርሷ ቡና ሊያፈሉ ነው
አሃ ምን ያንሰኛል ቡና ማፍላት?
እኮ ቀሚሱን አድርገው።
እናሳ አሁንም እኮ ቀሚስ ነው የለበስኩት። ምን ሂጂ አሁን ይዘሽልኝ ነይ ቀሚሱን።
እኔስ ማምጣቱን አመጣለሁ። እንደው የእርስዎ ቀሚስ ለብሶ ቡና ማፍላት ግርም ብሎኝ ነው። ዛሬ ጉድ ሊሰማ ነው እዚህ ቤት። ጉድ እኮ ነው።
እንዲሁ ፈጣሪ እንዲሁ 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 ከዚህ ልጅ አገናኘኸኝ እንዲሁ ተቃጠለ እንዲሁ ብለህ እንዴ እንዴ! ኧረ ተው ጌታዬ ተው ተው፣ እንዲሁ መላ በለኝ። የዚችን ሴትዮ ልሳን ዝጋልኝ። እንዲሁ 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 እንዴት ያለ ነገር ነው እባካችሁ።
እስኪ ይኸው ቀሚስ ያሉት ይሄንን አይደል? እስኪ አድርጉና ቡና ይፈላ ዛሬ።
አይሆንም። አሃ ታዲያ በቀሚሱ ቀሚሱ ነው እንዴ የማፈላው? ቡናው ረከቦቱ የት አለ?
እንዴ ቀሚሱንም አምጥቼ እቃውንም አቀራርቤ እናንተ አፈሉ ነው ያፈላው ሊባል ነው።
አላፈላም ካልሽ እንደው መታዘዝ መታዘዟን እንኳን ብትሰሚ ምን አለበት?
እንደው ዛሬ አንቱ ቡና አፍልተው እስኪያጠጡኝ ድረስ በጣም ስለቸኮልኩ እቃውን አቀራርባለሁ። በሉ ቀሚሶትን ልበሱ።
እንግዲህ ደግሞ እኮ በቀኝ እኔ ሰላም አውለኝ ብዬ ነው የተነሳው። በግራ ለመዋል እንዲሁ ሲሰራትም ግራ አድርጎ ነው መሰለኝ የሰራት ይህችን ሴት።
ኧረ ጉድ ነው ዘንድሮ። እስኪ
እንዴት ነው?
ጉድ ጉድ! እንደምን አይነት ዘመን ላይ ደረስን። ወንዱን ቀሚስ የሚያስለብሱ እንደ ቡና ለማፍላት አሁን ቀሚስ አስፈልጎ ነው።
ስነ ስርዓት ስነ ስርዓት። ከውስጥ የለበስኩት ነጭ ነው። ይበላሽ ማን አንቺ
ይኸው በሉ እንግዲህ ቡናዎትን አፍሏ።
ሲኒውስ
የምን ስኒ?
ወይ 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 አንድም ሲኒ አልቀረም ልትይኝ ነው? ሰበርሽው እንዳለ ያንቺ ነገር። እኔ እገዛለሁ አመጣለሁ፣ አንቺ ትሰሪያለሽ። እኔ እገዛለሁ አመጣለሁ፣ አንቺ የለም ቤት ውስጥ።
መቼ የተሰበረው ነው ደግሞ የሚያወሩት?
እና ታዲያ ሲኒ የት አለ እንዴ?
ስኒውን አምጪ ነው የሚባለው እኮ ስኒውን አምጪ በሏ።
በእጃችን ልንጠጣው እንዴ እንደዚህ ቡና? አንቺ እሺ ሲኒ
እንደዛ አይሉም እንዴ?
እንዲሁ ውይ አይ መጨረሻ፣ አይ መጨረሻ፣ በእንደዚህ አይነት አሮጊት ሴትዮ ውይ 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 ምን ሲኒውን አምርተሽ ነው የምታመጪው አንቺ ሴትዮ? እንዴ ወይ ጉዴ ወይ ጉዴ! ጭራሽ ባልነቴን ዘነጋችሁ አለ።
አይ ለዛሬ እኮ ተቀያይረናል መሰለኝ። የምን ባል ነው የሚሉት? ይኸው ስኒዎት።
አንቺ በጣም ባለሙያ ነሽ። በጣም በጣም ባለሙያ፣ በጣም በጣም።
ምን ነው የጠራጠሩ ኖራል እንዴ?
ለጀበን ማለቴ ቡና ሊፈላ ሲል ሲኒና ረከቦት ብቻ ነው የሚመጣው አይደል?
እንግዲህ የጎደለውን እየተናገሩ መናገር ነው።
ጀበናው የት አለ?
እንደዛ ይሉ እኮ የጎደለውን እያዩ ይሄንን አምጪ ይሄንን አቅርቢ በሉ።
ቡናው የት አለ? እንዴ አንቺ ጉዳዩን አይተሽ ማምጣት ያቅትሻል እንዴ?
እኔ አላውቅም። ማን መች ቡና ማፍላት ስለማልችል አይደል ቀሚስ ለብሰው ቁጭ ያሉት። ምን ጎደለ?
ይሄ ይዘሽ ነይ ወይ ነገረኛ ወይ ጀበናውን ቡናውን ይዘሽ ነይ።
የጎደለ ደግሞ ምን ላምጣ?
እንደው ስንት አይነት ነገረኛ ሰው! ኧረ በስመ አብ! እንደው ይህ እንደው ይቺ ሴትዮስ ወይ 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 አንቺ ሲኒዎችን ሰንጥቀሽ ሰንጥቀሽ ጥለሻቸው የለ እንዴ?
እንግዲህ በሱ ማፍላት ካልተመቾት በሌላ ማፍላት ይችላሉ። ይኸው እሺ።
እሳቱስ ወይ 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 ተው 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 የእኔ እናት ተው የእኔ እናት ተው ተው ተው። እሳትማ አለ እሳትማ አለ። እኔ እዚቹ ጋር ቁጭ በይና አንቺ ላይ ልጣለው።
ምን ቡናውን እኔ ላይ ያፈሉት
ታዲያ እኔን አቃጥለሽኝ የለ?
እኮ ጀበናውን እኔ ላይ ሊጥሉት
እኔን ካቃጠልሽኝ ቡናውን ማፍላት አያቅትሽም ብዬ እኮ ነው።
ይሄኔ ነበር መሸሽ እኮ ጀበናውን እኔ ላይ ጥደው እርሶ ቡና ሊያፈሉ እዚህም ድረስ ደርሰናል።
አይ የለም
መናነቁ
ምን እንኳን ጀበና ብረት ድስት እሳት የለ እንዴ አንቺ?
ይሄ ነበር የቀሩት። ዝም አልኳ።
እሺ እሳቱን ይዘሽ ነይ። አይ እንዴት ያለ ነገር ነው! እንዲሁ ሰው ከሰል የለውም።
ይኸው
እንዴ ከሰሉስ? Okay, ለካ አንቺ ቆጭት ያለሽ።
እርሶ ሰውዬ ምሮትና እንደ ጀበናውን ላይ ቁጭ አድርገው ሊያፈሉ ነው።
ታዲያ እኔን ያንገበገብሽኝ ያቃጠልሽኝ አንቱ ያሁን ይችን እዚች ላይ አንድ ሲኒ ጀበና የምትሆን እንትን ብታገኝም ችግር አለ? አቃጣይ እሳት
በላ ጣዱብኝ። ይሄ ነው የቀሩት።
እሳተ ገሞራ።
ዝም አልኩ።
እሺ እሳቱን ይዘሽልኝ ነይ።
እሳቱን የማያይዘው እኔ ነኝ
ያው በረዶ እሳት ከሚያያዝ እኮ እሳት ራሱ እሳት ቢያያዝ ይሻላል።
አይደለ? አዎ እውነቶትን ነው። እሱንማ ግን እንደው እሳት ማያያዝ እንደው ባንቱ ግን አይሻልም ነበር?
ቆይ እኔ የምልሽ ቆይ እንደው እኔ የምልሽ እኔ ሰው 25 ዓመት 15 ዓመት 50 ዓመት ኖረን ሲል ይገርመኛል።
እሺ
እኔ
ምኑ ነው የሚገርመው? ሲካኖሩስ መቁጠሩ ምኑ ላይ ነው ችግሩ?
እንዴ እኔን በ15 ቀን አቃጠልሽኛ። ይኸው ሸመገልኩ እኮ።
እኔና እርሶ ተተጋባን 15 ሆነን እንዴ? አመት ማለት ሆነ።
15 ቀን ውይ ተሳስቼ እኮ ነው። 15 ቀን አልሆነም ገና 14 ቀን ነው። አንድ 10 11 ሰዓት ይቀራል 15 ቀን ለመሙላት።
አሃ እቺ ነገር ናት እንዴ? 15 ቀን ሆነ ነው እንደምትሉት እርሶ ሰውዬ?
እና እሺ ውሽማ የምን እንኳን ተይው ተይው እሱን ተይው። አብረን መኖር ከጀመረን 15 ቀናችን አይደል?
እኔና እርሶ
እና
15 ቀን መች ነበር እኔ ወዲህ ቤት የገባው?
እሱንማ ከኔ የበለጠ አንቺ አታውቂውም እንዴ?
15 ቀን ቀን የሚቆጥሩ ኖሯል።
ጸባይሽን አሳምረሽ የለም ብለሽ ሁሁሁ ብለሽ ነበር የገባሽው።
ጥሩ ነው። አይ ጥሩ ነው። ጥሩ ላይ ነው።
ምን ዋጋ አለው? ገና በሁለተኛ ቀኑ እሳት ሆነሽ እሳት እኔን አልፎ ቤቴን አቃጠልሽው
አሁን ዝም ብለው ቡናውን አያፈሉትም ሌላ ንግግር ከሚናገሩ
እኮ ነው። ያ እሳቱን አምጪልኝ። እሳቱ ሳይመጣ በምኑ ነው የማፈለው? እዚህ ላይ አሁን እንዴት ይፈላል?
ማያያዝ ነው። ቡና የሚያፈላው ሰው እኮ የሰው እርዳታ አይጠይቅም። ራስዎት ቅርብርብ፣ ራስዎት ቁልት፣ ራስዎት ፍጭት አድርገው ቡናውን አፍሉታ።
እንዲሁ እሺ ከሰሉ አምጪልኝ።
ውይ ውይ፣ እርሶ ሰውዬ
ማለት ጀበናው ለካ መጥቷል። አይ የኔ ነገር
አይ የኔ ነገር ደግሞ ክሰሉ ለካ አልቋል። ክሰል የለም።
እና ከሰል ሳይኖር ነው የማያይዘው ማለት የማፈላው።
ያው እንግዲህ ክሰል ገዝተው ማያያዝ ነው።
አይ መከራዬ። እና እሺ ከሰሉ ሳይኖር ቡና ይፈላል ወይስ አንቺ ልታፈይልኝ አስበሽ ነው? እኔ እኮ የሚገርመኝ ምንሽ እንደሆነ ታውቂያለሽ አይደል? እንደው ዝም ብለሽ ነገር ነገር የሚያስብልሽ እንደው ዝም ብዬ እንደው እንትን ካላልኩ ብለሽ ወይኔ አንቺ አንቺ
ወደ እኔ ጀበናዬ፣ ወይኔ ጀበናዬ፣ ወይኔ ጀበናዬ፣ ስንት ዓመት ሙሉ የተጠቀምኩባትን ጀበናዬ።
እችን ዘዴሽንማ እናውቃታለን።
ጉድ ፋብሪካ!
ግዴታ አሁን እኔን ማበሳጨት አማረሽ።
ወይኔ ጀበናዬ፣ ወይኔ
የተሰነጠቀ ጀበና ይዘሽ መጣሽ። ምን አትበይ።
ከእጅዎት ላይ ደግሞ አምልጦ በእኔ ነው የሚያሳየው።
ታዲያ ከዚች እዚህ ወርቆ እንዴት ይሰበራል ጀበና? የተሰነጠቀ ጀበና ሆን ብለሽ እኔን ለማናደድ ለማበሳጨት ነው እንጂ የተሰበረ ጀበና።
ወይ ኧረ ምን አይነት ሰውዬ ነው! እኔ የተሰበረ ጀበና አምጥቼ ከእጆት ላይ አይደል እንዲሆን እያየን የወደቀው።
በይ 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 በይ፣ እኔ አሁን ከአንቺ ጋር ምንም አይነት ንግግር የለኝም።
ወይኔ ወይኔ ጀበናዬ፣ ወይኔ ጀበናዬ፣ አጫዋቼ አጫዋቼ፣ እናቴ እናቴ፣ እኔ ብር እኔን ክት ልበልልሽ እናቴ።
ወይ ጉዴ ጀበና! እወልሽ ስሚኝ ስሚኝ፣ አንቺ እዚህ ቤት ስትመጪ ይዘሻት የመጣሽውን ያቺ ብጣሽ ፌስታልሽን ይዘሽ ውጪልኝ።
አይ አይ እንግዲህ አይ
ጀበናሽን እቤትሽ እልክልሻለሁ።
ምን አሉ?
ውጪልኝ! አይ
ጭራሽ ጀበናዬንም ሰብረው እወጣለሁ።
እየይ እየይ
እንዲህ ነው በቃ መጨረሻችን እንደዚህ ነው የሚሆነው።
ውጪልኝ። እስከ ዛሬም የታገዝኩሽ እቺ 2012 ትለፍ ብዬ
እና እኔን አሁን እንደው ጨክነው ውጭ እያሉኝ ነው።
ውጪ።
እሺ እናቴና
ያው ብጣሽ ፌስታልሽን ይዘሽልኝ ውጪ። ምን ታመጪ እንደሆነ አይሻለሁ። ያው እዛ ክፋት ሆነ ወንድምሽን ብታመጪ ነው ያንቺ ነገር። እንዲሁ ስንት አይነት ነገር እንዲያው ተቃጠል ያለኝ ሰውዬ እንዲያው
ይኸው ውጭ አይደል ያሉኝ፣ ፌስታልሽን ይዘሽ ውጭ ነው አይደል ያሉኝ። ደግሞ ባልሰራለት ጠብቁ እሺ። እንደዚህማ እንደዚህ እንደ ተራ ከቤት አስወጥቶኝም አይቀሩም።
ፌስታሉን ማንበር አይደለም
ይኸው
ይሄና ጅላንፎ ወንድምሽን ብታመጪው ምን ታመጫለሽ?
አይ አይ ከኔ ጋር ብቻ ንግግር በወንድሜ እንዳይመጡ ወጥቻለሁ።
በኢትዮጵያ
ይኸው ቢለምኑኝ ቢያስለምኑኝ እዚህች ቤት ተመልሼ ዝር አልልም። ያዩኛል።
ደግሞ አሮጊት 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 አንደኛ አሮጊት ነገረኛ። እስቲ ለማንኛውም እስቲ እሳትም ጀበናም በርቅዬ አልሰጠኝም። እንዴት እስቲ በርቅዬ